እኔ እዚህ social media ላይ በዚህ በአፋልጉኝ ቪዲዮ ከመጣ በኋላ ከሳምንት በፊት መሰለኝ ያየሁት ቪዲዮ እንደዛ ልቤን የሰበረውና ኢትዮጵያዊ መሆኔ ያስጠላኝ ያንገበገበ ቀን የለም ነበር። ሆስፒታሉ በጣም ትልቅ ነው። እንደዚህ አፋልጉኝ ቪዲዮ በተለይ ድንበር ላይ ሙተው ነው እንደዚህ ነው ሲባል ስልክላቸው ሂደሽ አላየሽም ብዬ ሰዓት አቅሙ ካለሽ ልላክልሽና ይዋለች እሺ አልኩ። ስልክልኝ የሆስፒታሉ ትልቅነት፣ የፍሬዘሩ ብዛት፣ እዛ ውስጥ አበሻ ፎቶ እየታየ ተጀዋል ላይ ፎቶ እየታየ ነው አይደለም እየተባለ ከፍሪጅ እየታየ ይህን ተማየት የሚያም ነገር የለም ማለት ነው። ዛሬ ደግሞ እንደምታዩት 20 አበሻ ሞተ ተብሎ ተለቀቀ። ከሰል ሆነው እንደ በቆሎ ጉሽጉሽ ብለው ሬሳቸው እየተለቀቀ ያለው ማለት ነው። ደላሎች ቆይ ምንድን ነው ገንዘብ ተሞት አያድናችሁ። መቼም ስትሞቱ እንደ ማንኛውም እንደ ድሃውም እንደ ሀብታሙም በአንዲት አቡጀዴ ነው ተከፍለን ሁላችንም እንሄደው። በዚህ ልክ ወንድሞቻችሁና እህቶቻችሁን ሽጣችሁ የምታገኙት ገንዘብ ወይ በህጋዊ ልካችሁ ገንዘብ አልበላችሁ፣ ስንቱን ወላድ እንዲሁ አስቀራችሁት። የስንት እናት አንከላፋ ሆና ቀረች። የምር የስንት እናት በልጇ ምክንያት ያልጋ ቁራኛ ሆናለች፣ በሽተኛ ሆናለች። ምን ይሻለናል? ያኒ ማለቴ የእነዚህ 20ዎቹ ብቻ የሞቱት ብቻ መስሏችሁ ነው? አይደለም። በአስፋልት ላይ ሲሄዱ አሞራ እየዞረ ሲከድ የአበሻ አሞራ እየበላቸው ነው የሚታየው። በሰማይ አሞራ ሲዞር በዛ አካባቢ ሲንቀሳቀሱ በጀዛን የሚፈልጉ ወንድሞቻችን ሲንቀሳቀሱ ሲሄዱ የብር ማለት ነው። በሰማይ ላይ አሞራ ሲዞር ታዩ አያልፉም። እዛ ሄደው ሲያዩት አበሻ ሙቶ አሞራ እየበላው ነው። ቆይ በዚህ ልክ ምኑ ናችሁ ነው? ታውቁታላችሁ። አገሩ አብቅቶበታል። ሰው ደክሞታል። ቤት ስራ ጠፍቶ በየቤቱ እየተላቀሰ ነው። በዚህ መሀል እህትና ወንድሞችን ፍስ አድርጋችሁ እያመጣችሁ የምታስለቅሱ እናቶችን የልጅ ወልደው መከራ አይተው አሳድገው በድሎት እንኳ አይደለም የሚያሳድጉት፣ መከራ አይተው ያሳልፈልናል የተባለውን ወጣት እያመጣችሁ የምትማግዱ በተለይ የዚች ዓለም የሚሏት ልጅ ደግሞ እንደምታዩት ቆየች። ግን የምትሰጧት comment የምትጽፉላት comment ራሱ ልብ ይሄ ራሱ በቂ ነው ለእሷ። ሰባብሮ ነው ያኖራት። ለምንድን ነው አለስ ሙቶ መቀበር መታደል ነው፣ እረፍት ነው። እኔ ሙተው ቤተሰቦቻችን የተቀበሩ ሰዎች መታደል ነው ብያለሁ። አሁን ላይ ይህ ሁሉ ወጣት በአንድ ጊዜ አመድ ሆነ፣ እንኩሽኩሽ አለ። ያላወቅናቸው ደግሞ ተመኪና አደጋ በላይ ደግሞ በየቦታው የወደቁት ደግሞ ያልታዩ በጀዛን አካባቢ በድንበር አካባቢ ያሉ ወንድሞቻችን ደግሞ ቤት ይቁጠረው ወላሂ ነው። ግን ቆይ እስከ መቼ በምንድን ነው የሚቆመው? የነዚህ ወደ ሀገር መግቢያው ሬሳቸው ምናምን ነው የሚባለው። ግን መቆሚያው ነው የሚያስፈልገው። በምን ይቆማል ይሄ ነገር? እዚህ ድረስ ያበቃል የሚባለው በምንድን ነው? ደላሎች እንዲያው በምንድን ነው የምትለመኑት? ምንስ በልታችሁ ምንስ ጠጥታችሁ ነው እንደዚህ አይነት ልባችሁ የደነደ ነው? ይሄ ሁሉ ወጣት እንደ ቅጠል ሲረግፍ እያያችሁ በተለይ ይሄ ወደ ቦረና ወረባቦ ነው ወደዛ አካባቢ ደግሞ ከዚህ ቀደም ገና 3 ቀን አልሆነውም ሰባት ሴቶች አንድ ላይ መጥተው አንድ ተርፋለች፣ ሌሎቹ አልቀው ማለት ነው። እንግዲህ አስቡት፣ ምንድን ነው የሚሻለው? እባካችሁ ለዚህ መፍትሄ የምታውቁ ሰው ካላችሁ ወይ መፍትሄ በዚህ መልኩ ይበጃል የምትሉት ከሆነ መንግስት የሚባለው አገር ያለው ህዝብ እያለቀን የመንግስት መፍትሄ ይሰጠናል ብዬ አላስብም። አንድ ሁለተኛ ግን እኔ አብዛኛው ቸግሮት አይደለም የሚወጣ፣ ወላሂ ተማሩ ተብለው ትምህርት ትተው ተደብቀው ተየቦታው ደላሎች እያፈሱ የሚያመጧቸው አብዛኛዎቹ እነሱ ናቸው። ግን እዚህ ያለው ሰው ተቀጣ፣ ቤተሰብ ተንገላታ፣ ቤተሰብ አለቀሰ፣ ብዙ እናት በሽተኛ ሆነ። የመኪና አደጋው ብቻ አይደለም። እኔ ያንን ቪዲዮ ታየው በኋላ የምር የምር ሰው መሆን ጠልቼዋለሁ። ሰው መሆን ያስጠላል። እንዴት የሰው ልጅ ለሰው ልጅ መሞት ምክንያት ይሆናል? እንዴት እንዴት? ምንስ ናችሁ ነው? ምንስ ነክቷችሁ ነው? አላውቅም። ብቻ በጣም ነው የከበደኝ። በተለይ የነዚህ ደግሞ ሬሳ ደግሞ የሚለቀቅ ያሁኑ ደግሞ ማየት ደግሞ እኔ እንጃ የሀዘን ጥግ የት ድረስ ነው? እስኪ ንገሩኝ። ማለት የሀዘን ጥጉ የት ድረስ ነው ማብቂያው ብላችሁ ታስባላችሁ?